أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
خلافا للمعطلة ከአራቋቾች በተለየ ሲባል ግን አራቋቾች አሻዒራ ብቻ አይደሉም፣ ሙዕተዚላዎችም ያራቁታሉ፣ ጀህምያዎችም ያራቁታሉ። ስለዚህ አሽዓርያ ብለን ከምንገድበው ሌሎችንም እንዲያካትት للمعطلة ማለቱ የተሻለ ነው። እንዲያውም ከአሽዓርያ የበለጠ አራቋቾቹ እነዛኞቹ ናቸው። ቁጥር አንድ አራቋች ማለት ጀህምያዎች ናቸው። የአላህን ስሞችንም መገለጫዎችንም አያጸድቁም ጀህምያዎች የሚባሉት ማለት ነው። አዋኢሉል ጀህምያ። ከዛ በኋላ የመጡት ሙዕተዚላዎች መጠነኛ ማሻሻል አደረጉና የአላህን ስሞች አጸደቁ። ነገር ግን መገለጫዎቹን አላጸደቁም። ለምሳሌ አላህ ዓሊሙን፣ ገፉሩን፣ ረሒሙን፣ ዐዚዙን ስሞቹን ያጸድቃሉ። እነዚህን መገለጫዎች አያጸድቁም። ማመሳሰል ይሰጣሉ የሚሉት እነዚህን ማጽደቅ ሙዕተዚላዎች ናቸው። እነዚህ ከመጀመሪያዎቹ ጋር የጋራ በሽታ አላቸው። መጠናቸው ትንሽ አለ ቢልም ሁለቱም ምንድን ናቸው? አራቋቾች ናቸው። ለዚህም ነው ሰለፎች ምን ይላሉ? ሙዕተዚላ ሁሉ ጀህምያ ነው፣ ጀህምያ ሁሉ ግን ሙዕተዚላ አይደለም። ለምን? ጀህምያ ጋር ኖሮ እዚህ የሌለ ስላለ ማለት ነው። ነገር ግን እነዚህ በርከት ያሉ የነዛን በሽታ ስለያዙ እነዚህንም ጀህምያ ብለው ነው የሚገልጿቸው። አሁንም መጠነኛ መሻሻል እያሳየ በጊዜው የነበሩ ታላላቅ ዑለማዎች ትችታቸው፣ ዱላቸው በጣም ከባድ ስለነበር እነዚህን በጣም ነው ያገለሏቸው። ከባድ እርምጃ ነው የወሰዱባቸው። እንዲያውም በጊዜው እነ ኢማሙ አሕመድን ሲያንገላታ የነበረው ኸሊፋ ረጅም ጊዜ የያዘውን አቋም ወደ ህዝብ ለማውረድ የዚድ ብን ሃሩንን ፈርቶ ሲጠብቅ ነበር። እሳቸው ሲሞቱበት ነው የጀመረው። ህዝብ ዘንድ ያላቸው ቦታ ያውቀዋል። ቁርአን መክሉቅ ነው የሚለውን ጥፉ አመለካከቱን ወደ ህዝብ ለማውረድ ፈርቶ እሳቸውን ሲጠባበቅ ቆየ። ቀጥታ ሲሞቱ ነው የጀመረው። በዘመኑ የነበሩት እነዚህ ታላላቅ ዑለማዎች በጣም የሚፈሩ በጣም የሚከበሩ ስለነበሩ እነዚህ ማን ሰው ብሎ ያያቸዋል፣ ማን ሰው ብሎ ይዞራል። በዚህ የተነሳ ቀስ እያሉ ጉልበት ሲያገኙ ነው። ለዚህም ነው በጊዜው የነበሩ የአላህን ከዐርሹ በላይ መሆን የሚያስተባብሉ ሰዎች ቀጥታ አልነበር የሚያስተባብሉት፣ ዳር ዳሩን ነበር የሚዞሩት። ለዚህም ነው የሰለፎቹ ንግግር ብናየው እነዚህ ሰዎች አላህ ከዐርሽ በላይ አይደለም ሊሉ ፈልገዋል ነው ሲሏቸው የነበረው። ምክንያቱም በግልጽ አልመጡም በሰዓቱ ፈርተው። የፈለጉት እንደዚህ ነው። እነዚህ ሰዎች ጀህም ጋር ተከራክሬ ነበር ይላሉ አንድ ሰለፍ። ከንግግሩ ጭብጥ የተረዳሁት በሰማይ ፈጣሪ እንዳለ አያጸድቅም አሉ። ተመልከቱ፣ ከንግግሩን እንጂ የተረዱት ቀጥታ አልተናገረው፣ ከጭብጡ ነው ከሁኔታው ነው የተረዱት። ይሄ ሰውዬ እንደዚህ ሊል ፈልጓል አሉ። ዛሬማ በድፍረት ይህንን ክህደታቸውን ያላስተጋባ ሰው ካፊር ነው እያሉ ነው በድፍረት። ያኔ እኮ ካፊር ነው ሊሉ ቀርቶ የያዙትን አቋም እንኳን በድፍረት አይናገሩትም። ዳር ዳሩን ነበር ሲሄዱ የነበረው። ቀስ እያሉ አንዳንድ ጀመሩ፣ እያወጡት መጡ። የራሳቸው የሚያምኗቸው ሰዎች አካባቢ ነበር የሚናገሩት በሰዓቱ። ለዚህም ነው የቡኻሪ ሼክ የሆኑት ኑዓይም ብኑ ሐማድ አልኹዛዒ ረሒመሁላህ እኔ የጀህምያዎችን ተንኮል ከማንም በላይ አውቀዋለሁ፣ ምክንያቱም ጀህምያ ሆኜ አብሬ ኖሬያለሁ አሉ። ውስጣቸው ያለውን ችግር አውቀዋለሁኝ አሉ። ጭራሽ ፈጣሪን የሚያጸድቁ አይደሉም አሉ። አለ ይላሉ፣ የሚዘረዘሩት ግን የሚያስቀምጡት ነገር የለም ነው የሚሰጠው። ለዚህም ነው አንዱ ሰለፍ ምን አሉ? የጀህምያ ምሳሌ አሉ ልክ እንደ አንድ ሰው ነው። ግቢህ ውስጥ ተምር አለ ተብሎ ተጠየቀ። አዎ አለ አለ። የተምር ዛፍ ቅጠል አለው የለውም? ቅርንጫፍ አለው የለውም? ግንድ አለው የለውም? ስር አለው የለውም? እንግዲያው ከግቢ ውስጥ ተምር የለም አሉት። ምክንያቱም አንድ ዛፍ ሊኖረው የሚገባውን ነገር በሙሉ የለም ነው የሚለው ሲጠየቅ። የነዚህ ምሳሌ ልክ እንደዛ ነው። ስለ አላህ ሲያነሱ አላህ እጅ አለው የለውም? ፊት አለው የለውም? አይን አለው የለውም? ሲዘረዘር በሙሉ የአላህ መገለጫዎች ያስተባብላሉ። አላህ አለ አለ ይላሉ። ከዛ እንደገና የሚሰጡት ግን ትንታኔ ህልውና ላለው ነገር የሚሰጥ ሲፋ አይደለም እየሰጡ ያሉት። ይህን ሁሉም ተሻግረው ምን እያሉ ነው ያሉት? አላህ ዓለም ውስጥም ከዓለም ውጭም የለም አሉ። መጨረሻቸው ዓለም ውስጥም የለም ከዓለም ውጭም የለም፣ ከዓለም ጋር ተያይዞም የለም ተነጣጥሎም የለም። ተያይዞም ተነጣጥሎም ምንድን ነው እንዲህ ያሉት? እኛ ዓቅል ነው የምንከተለው ነው የሚሉት። ዓቅል እንዲህ አድርጎ ያምናል? ነቂድ ሁለት ተቃራኒ ነገሮችን አንድ ላይ እንዴት ነው የሚያምነው? ዓለም ውስጥም የለም ከዓለም ውጭም የለም፣ ውስጥም ውጭም የለም እንዴት ይባላል? አብሮ ሊሄድ የማይችል ነገር እና ይሄንን ውርስ መጠነኛ ማሻሻል አድርገው አሽዓሪያዎች ቀጠሉበት። አሽዓሪያና ማቱሪዲያ የሚባሉት ቀጠሉበት።
ስለዚህ ኺላፈን ሊልአሽዓሪያ የሚለው በራሱ ልክ ቢሆንም በበቂ ሁኔታ ስለማይገልጽ ሊልሙዓጢላ ማለቱ የተሻለ ነው። ምክንያቱም ሙዓጢላ ሲባል ሌሎችንም ስለሚያካትት ማለት ነው። ጀህሚያን፣ ሙዕተዚላን፣ ልክ እንደ አሽዓሪያ ደግሞ በዘመናችን በሰፊው ያሉ ማቱሪድያዎች አሉ። ሁሉንም ያካትታል። ኢስባቱ ሲፋት መገለጫዎችን ማጽደቅ አለ። የት ነው ግን የሚያጸድቀው መረጃ? አንደኛ የብተጊ ቢዛሊከ ወጅህ አላህ፣ ለአላህ ፊትን እናጸድቃለን። ሌላም አለ። ወከሊመቱሁ ለአላህ ምንን ያጸድቃል? እዚህ ውስጥ ንግግርን ያጸድቃል። ተጨማሪ ይህንን የሚያጠናክር ቃለ ያ ሙሳ፣ ሙሳ ሆይ አለ የሚለው ራሱ ምንን ነው የሚያጸድቀው? ንግግርን ያጸድቃል። ለአላህ ንግግርን ማጽደቅ። እነዚህ ያጸድቃሉ ወይ? ጀህሚያዎች አያጸድቁም፣ ሙዕተዚላዎች አያጸድቁም። አሽዓሪያዎችስ? አሽዓሪያ ስንል የዘመናችን አሕባሾች ከሞላ ጎደል አሽዓሪያዎች ናቸው። ለአላህ ንግግርን ያጸድቃሉ ወይ? ያጸድቃሉ፣ ግን ግራ የገባው ማጽደቅ ነው። በግርድፉ እናጸድቃለን ነው የሚሉት። ግን ይላሉ የአላህ ንግግር ሐርፍ የለውም ድምፅ የለውም ይላሉ። ስለዚህ በዚህ መነሻ ሲለኩት ቁርአን ይህን መስፈርት ስለማያሟላላቸው ቁርአን የአላህ ንግግር አይደለም ነው የሚሉት። አሕባሾች የአሻዒራ አቋም ነው ያላቸው። ቁርአን የአላህ ንግግር አይደለም ነው የሚሉት። ነገር ግን ቦታ ይመርጣሉ። በሀገራችን ራሱ ከሚቀሩ እና በጁሪ ኪታብ በየገጠሩ የሚሰጡትን ኪታብ ብናይ ይሄ ግን በተራ ህዝብ ፊት አይወራም ነው የሚሉት። ምክንያት ህዝቡ ለቁርአን ያለው ክብር ስለሚቀንስ ይላሉ እንጂ ሐቂቃ የአላህ ንግግር አይደለም ነው የሚሉት። በግርድፉ ስታናግሯቸው ቁርአን የአላህ ቃል ነው ወይ? አዎ ይሏቸዋል። በሐቂቃ ሳይሆን መጃዘን ነው የሚሉት። መጃዝ መጋዝ የሚባል ነገር የለም፣ አይሰራም። እንዲህ አይነት ፍልስፍና ተቀባይነት የለውም። ቁርአን የአላህ ንግግር ነው። በተጨባጭ አላህ ደግሞ ደጋግሞ የእሱ ንግግር እንደሆነ እየገለጸ وإن أحد من المشركين استجارك فأجره حتى يسمع كلام الله፣ የአላህን ንግግር እስከሚሰማ ድረስ ጥበቃን ስጠው ይላል አላህ። የአላህ ንግግር ብሎ ነው የገለጸው። እነዚህ የአላህ ንግግር አይደለም ነው የሚሉት። ምክንያታቸው ፍልስፍናቸው ነው።